ከዝግጅቱ ተመልሰናል። ዝግጅቱን ላቀረቡልን መምህራችን እግዚአብሔር አምላክ ቃሎት ያሰማልን።
አሜን። ቀጣዩ ዝግጅታችን የሚሆነው በጣም ተወዳጅ ነው። ይህ ዝግጅታችን የኔታ ጡም ታሪክና ምክር ነው አይደለም?
አዎ።
በጣም ጥሩ። የኔታ ጡም ዛሬ ስለ መልአኩ ስለ ቅዱስ ሩፋኤል ይነግሩናል። ልጆች፣ መልአኩ ቅዱስ ሩፋኤል በክብር ደረጃ ሶስተኛ ላይ ይገኛል። ማለትም የመጀመሪያው ቅዱስ ሚካኤል፣ የሁለተኛው ደግሞ ቅዱስ ገብርኤል፣ ሶስተኛው ደግሞ ቅዱስ ሩፋኤል ማለት ነው። አሁን የኔታ ጡም ታሪክና ምክር ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ የሚያሳድጋችሁ ልጆቹ ለእኛም ደግሞ የሰጠን ልጆቻችን ሕፃናት እንደምን ሰነበታችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። ልጆች ዛሬም ደግሞ እንደተለመደው በቸርነቱ ጠብቆ ለዓመቱ የመጨረሻዋ ደግሞ ሳምንት የሆነችው ጳጉሜን ወር ላይ አገናኝቶናል። ጳጉሜን እቺ ጭማሪዋ ወር ማለት ናት። እንግዲህ ያው ሳምንት ናት፣ እኛ በተለምዶ ወር እያልን እንጠራታለን። ስለዚህ በዚች ሳምንት ደግሞ ከተገናኘን ዘንዳ በዚህ ሳምንት ከሚከበሩ አበይት በዓላት መካከል አንዱ የቅዱስ ሩፋኤል መታሰቢያ በዓል ነው። ቅዱስ ሩፋኤል በዓሉ የሚደረገው ጳጉሜ 3 ቀን ነው። ጳጉሜን 3 ቅዱስ ሩፋኤል የተሾመበት በስሙ የታነጸች ቤተክርስቲያንን ደግሞ ከአሳ አንበሪ ወይም ከትልቁ አሳ ያዳነበት፣ የጠበቀበት፣ ያጸናበት ቀን ተደርጎ በዚች በጳጉሜ 3 ቀን ይከበራል። እንግዲህ ሩፋኤል ማለት በዕለተ እሁድ ከተፈጠሩት ቅዱሳን መላእክት መካከል አንዱ ነው። ነገር ግን ከመላእክት ሁሉ ደግሞ ተመርጦ ከሰባቱ ሊቃነ መላእክት ወይም ሰባት ተመርጠው አለቃ የሆኑ መላእክት አሉ። እነ ቅዱስ ሚካኤል ማለት ናቸው። የእነሱ ደግሞ ሁሉ አለቃ ቅዱስ ሚካኤል ነው። ባለፈው ነግሬያችኋለሁ። ቅዱስ ሩፋኤል ደግሞ ከሰባቱ ሊቃነ መላእክት አንዱ ነው። በሶስተኛ ደረጃ የሚጠራ ሚካኤል፣ ገብርኤል እንልና ከዚያ በኋላ ሩፋኤል ብለን ደግሞ እንናገራለን። ስለዚህ ትልቅ ማዕረግ ያለው በእግዚአብሔር የተፈጠረ ከመላእክት አንዱ የሆነ የመላእክት አለቃ ነው ቅዱስ ሩፋኤል። ሩፋ ማለት በዕብራይስጥ መድኃኒት ማለት ነው፣ ወይም ፈውስ ማለት ነው። ኤል ማለት ደግሞ አምላክ ማለት ነው። ስለዚህ ይሄን ስትገጣጥሙት የአምላክ ፈውስ የአምላክ መድኃኒት ማለት ነው። ምክንያቱም በእሱ በእግዚአብሔር አማካኝነት ለሁላችን መድኃኒት እንዲሰጥ ፈውስ እንዲሰጥ የታዘዘ የሚላክ ቅዱስ መልአክ ስለሆነ ሩፋኤል የሚለውን ስያሜ አግኝቷል። ደግሞ እነዚህ ሰባቱ ሊቃነ መላእክት በእያንዳንዳቸው ስር ደግሞ ብዙ ነገደ መላእክት አሉ። የብዙ ብዙ ለቁጥር የሚያታክቱ ቅዱሳን መላእክት በስራቸው አሉ። እነሱ አለቃ የሆኑላቸው ማለት ነው። ቅዱስ ሩፋኤልም ከነዚህ መካከል መናብርት የሚባሉ አሉ። መናብርት በእነዚህ በመናብርት ላይ ነው ቅዱስ ሩፋኤል የተሾመው። መናብርት ማለት በውስጣቸው 10 ነገድ፣ ግን ነገድ ሲባል አንድ ብዙ ስለሆነ ያ ብዙ ብዙ ለቁጥር የሚያታክቱ መላእክት ግን ስማቸው በአንድ ሲጠራ መናብርት በሚባሉት ላይ የተሾመ ነው። መናብርት ከሚለያቸው ነገር አንዱ ምንድነው? የመብረቅ ጋሻና የእሳት ጦር ይዘው ነው የሚቆሙት። ደግሞ ፍጥነታቸው ከእሳትም ከነፋስም የፈጠነ ነው። ስለዚህ እንዲህ አይነት ክብር ያላቸው መናብርት ይባላሉ። የእነዚህ ደግሞ አለቃ ማን ነው ማለት ነው? ቅዱስ ሩፋኤል ነው። ቅዱስ ሩፋኤል መናብርትን ይዞ እነሱ አለቃ ሆኖ ተሹሟል። ከሶስቱ የመላእክት ከተሞች ደግሞ በራማ ነው የሚኖረው። ልክ እንደ ቅዱስ ገብርኤል ማለት ነው። በራማ ነው። ግን ቅዱሳን መላእክት በሁሉ ስለሚላኩ በሁሉ የሞሉ ናቸውና በእግዚአብሔር ፈቃድ በሁሉ ደግሞ እየሄዱ ያደርሳሉ። የሰውን ወደ እግዚአብሔር የእግዚአብሔርን ደግሞ ወደ ሰው ያመጣሉ። ከነዚህ አንዱ ማን ነው? አሁን የምነግራችሁ አለቃው ቅዱስ ሩፋኤል ነው ማለት ነው። ሌላ ቅዱስ ሩፋኤል ፈታሄ ማህፀን ይባላል፣ ወይም የማህፀን ከፋች ይባላል። እንግዲህ ማህፀን በሴቶች ሆድ ውስጥ የሚገኝ ልጅ የሚጸነስበት ልጅ የሚያዝበት ነው። ከዚያ ውስጥ ልጆች ጊዜያቸው ሲደርስ ሊወጡ ሲሉ እናቶች ይጨነቃሉ፣ ይታመማሉ። ስለዚህ በታመሙ ጊዜ ከጭንቃቸው የሚገላግላቸው ከማህፀን ውስጥ ልጁ በሰላም እንዲገላገል የሚያደርገው ይህ አይነት ማዕረግ የተሰጠው መልአክ ቅዱስ ሩፋኤል ነው።
ግን የሚገርማችሁ ለሰው ብቻ ሳይሆን ለእንስሳትም ጭምር ነው። እንስሳትም በእነሱ ደግሞ አቅም ይጨነቃሉ። ስለዚህ ከዚህ ከምጣቸው ከጭንቃቸው ሩፋኤል ሩፋኤል እያሉ ቢጠሩት እንደሚገላገሉ ለማስታወቅ እና ደግሞ ስልጣን ሹመትም ስለተሰጠው ፈታሄ ማኅፀን ተብሎ ይገለጻል። እንደውም የአብርሃም ሚስት የሆነችው ሳራ በተጨነቀች ጊዜ መጥቶ የገላገላት እሱ ነው፣ ቅዱስ ሩፋኤል ነው ማኅፀኗን የፈታላት። እዚህ እንዲህ አይነት ክብር አለው። ደግሞ ናዛዜ ሕዙናን ይባላል። ደግሞ ያዘኑትን የሚያጽናና የሚያረጋጋ ደግሞ ተብሎ ቅዱስ ሩፋኤል ይሰየማል። ሌሎችም ብዙ ከሰራው ስራ ከተሾመበት ሹመት ጋር የሚገናኙ ብዙ ደግሞ ስሞች አሉት ቅዱስ ሩፋኤል። በኋላ ጥቂቶቹን ደግሞ እመለስበታለሁ። አሁን ግን ለዛሬ አንድ ጦቢት የተባለን ሰው እንዴት አድርጎ ቅዱስ ሩፋኤል እንዲረዳው እነግራችኋለሁ። ጦቢት በጾም በጸሎት በምጽዋት የሚኖር የተባረከ ሰው ነበረ። ጌታችን ከመወለዱ በፊት የነበረ ሰው ነው እና በሕገ ኦሪት በሙሴ ሕግ ጸንቶ እግዚአብሔርን በትጋት የሚያገለግል ሰው ነበረ። ማነው ስሙ አልኳችሁ? ጦቢት ይባላል። ጦቢት ይባላል። እና ጦቢት በአንድ ወቅት የፋርስ ንጉሥ እሱ አካባቢ ያሉትን ይማርክና ተማርኮ ወደ ነነዌ ወደምትባል የፋርስ ንጉሥ ወደሚያስተዳድራት ቦታ ወደ ነነዌ ይወሰዳል። በኋላ በዚያ ሳለ ግን የእግዚአብሔር ሰው ስለሆነ ይገርማችኋል፣ ጊዜውን የሚያጠፋውና የሚያገለግለው በንጉሱ የተገደሉትን ሰዎች በስነ ስርዓቱ በመቅበር ነበር። እንደው ዝም ብለው ተጥለው ወድቀው እንዳይቀሩ አስከሬኑን እየሰበሰበ በስርዓቱ ይቀብር ነበር። ይሄ ነበር አገልግሎቱ የጦቢት። በኋላ አንድ ቀን ግን በዚያ ይህን አይነቱን አገልግሎት ሲፈጽም ወፎች ከሰማይ ትኩስ ፋንድያቸውን፣ አሁን ኩስ እንደምንለው ትኩስ ፋንድያቸውን በአይኑ ላይ ይጥሉበትና አይኑ ይታወራል። የማ የጦቢት። በኋላ ጦቢት በዚህ አዝኖ ነገር ግን ወደ ሐኪም ዘንድ ወደ ምድራዊ ሐኪም ዘንድ ቢሄድም አይኑ መልሶ ሊበራለት አልቻለም። ሚስት ደግሞ ነበረችው በሰው ቤት እየሰራች የምታግዘው። እሷም ይሄን ነገር ስታስብ በቃ በጣም ታዝናለች። በኋላ እንዲህ እያሉ በቃ መቼም የእግዚአብሔር ፈቃድ ነው ብለው እያሉ እየኖሩ ሳለ አንድ ቀን ጦቢት ጦቢያ የሚባል ልጅ አለው። እንዳይምታታባችሁ አባትየው ጦቢት ነው፣ ልጅየው ደግሞ ማን ይባላል? ጦቢያ ይባላል። አሁን ጦቢያን ይጠራና ልክ እንደሱ ታዛዥ ልጅ ነው። ጠራውና ምን ይለዋል? በል ወደ አንድ ሀገር ሂድ፣ በዚያ በምልክ ሀገር ደግሞ ገንዘብ የሰጠውት ሰው አለ፣ ገንዘቡን መልሰህ ታመጣልኛለህ ብሎ ይለዋል። ይህ ጦቢያ የተላከበት ቦታ ወይም የሚሄድበት የታዘዘበት ቦታ ራጊስ ይባላል። እና ወደ ራጊስ ሄዶ ከዚያ ገንዘብ ካበደረው ሰው ይዞ እንዲመጣ ነበር አባቱ ያዘዘው። በኋላ ጦቢያ ግን ምን ይላል? እኔ ራጊስን አላውቀውም፣ እንዴት ብዬ እዛ ቦታ ደርሳለሁ ብሎ ይለዋል አባቱን። ከዚያ አባቱ ጦቢትም በል ወደ ውጭ ውጣና ራጊስን የሚያውቅ ሰው ፈልገህ አምጣ፣ ባይሆን ያሳየበትን ገንዘብ እንከፍለዋለሁኝ ብሎ ይለዋል። በኋላ ጦቢትም ወደ ውጭ ወጣና ሲያፈላልግ አንድ ሰው ያገኛል። ይህ ሰው ልጆች ቢገርማችሁ ማን ቢሆን ጥሩ ነው? ቅዱስ ሩፋኤል በሰው ተመስሎ ጦቢትን ሊረዳው ስለፈለገ ቅዱስ ሩፋኤልን በውጭ አገኘው። በኋላ ጠጋለና አላወቀውም ጦቢያ። እንደው ራጊስን ታውቀዋለህ ብሎ ሲለው አዎ አውቀዋለሁ፣ በዛ በገባኤልም ነበርኩኝ ብሎ ይለዋል። ና እንግዲያ ወደ አባቴ ልውሰድ ይለውና ወደ አባቱ ይዞት ይሄዳል። ከዚያ በኋላ አባቱ ጦቢትም ይሄን ሲሰማ ማነህ አንተ ከየት ነው የመጣኸው ብሎ ይለዋል። እኔ የወንድምህ የአናንያ ዘመድ አዛሪያ ነኝ ብሎ ይለዋል። አዛሪያ ነኝ ብሎ ይለዋል። ከዚያ እንደው ከደግ አባት ተወልደሃል፣ በጣም ደስ የሚያሰኝ ነው። በል እንግዲህ ለልጄም ቦታውን ካሳየህልኝ አንዳንድ ወቄት ወርቅ እሰጥሃለሁ፣ ምግብህም ደግሞ ከልጄ ጋር ይሆናል፣ ደግሞ ስትመለስ ካነሰህ እጨምርልሃለሁ ብሎ ይለዋል። ከዚያ በዚህ ይስማሙና ጦቢያና አዛሪያ ነኝ ያለው ቅዱስ ሩፋኤል መንገድ ይጀምራሉ። በመንገድ ሲጓዙ ሲጓዙ ደግሞ ጤግሮስ ከምትባል ወንዝ ይደርሳሉ። ከዚያ ውሃ ስለጠማው ጦቢያ ጎንበስ ብሎ ለመጠጣት ሲል ከባህር ውስጥ ያለ አንድ አሳ ይዘልና ብድግ ብሎ ሊውጠው ጦቢያን ዘሎ ይመጣል። ያኔ ቅዱስ ሩፋኤል ያዘው ይልና ያስይዘዋል አሳው። ከዚያ ያን አሳ ከያዘ በኋላ ቅዱስ ሩፋኤል ምን ይለዋል? በል ከአሳ ውስጥ ያለውን ጉበቱን፣ ልቡን እና ሐሞቱን አውጣ።
ጉበቱና ልቡን ቢያጤሱት አጋንንት የያዘው ሰው ይለቀዋል። እንደገና ደግሞ ሐሞቱን ከዓይኑ ችግር ያለበት ሰው ቢኩሉት መልካም ነው ብሎ ምልክት ይሰጠዋል። ያን ጊዜ ጦቢያም ሶስቱን የተባሉትን ልቡን፣ ጉበቱንና ሐሞቱን ከዓሣ ውስጥ ያወጣና ይዞ መንገዳቸውን ይቀጥላሉ። በኋላ ትንሽ ደግሞ እንደተጓዙ ከዚያ ካሰቡበት ራጊስ ከምትባለው ቦታ ሲደርሱ ራጉኤል የሚባል አንድ ዘመድ ነበረ፣ የነ ጦቢት ዘመድ። እና በራጉኤል ቤት ይለዋል ቅዱስ ሩፋኤል ነው እንግዲህ ለጦቢያ የሚለው፣ በል በራጉኤል በዘመድ ቤት እንረፍ ደግሞ አሁን በዚያ ካረፍን በኋላ ልጁን ሳራን ይድርልሃል ብሎ ለጦቢያ እሱ የመሰራች ያለውን ይነግረዋል። ጦቢያ ግን ከዚያ በፊት ወለተ ራጉኤል ወይም የራጉኤል ልጅ 7 ባሎች አግብታ ሰባቱ ባሎቿ ካገባቻቸው በኋላ እየሞቱባት ተቸግረው ነበር። ስለዚህ ሳራን ማግባት ማለት መሞት ማለት ነው ብሎ ስላሰበ ጦቢያ ኧረ እኔ ለእናት ለአባቴ አንድ ነኝ፣ እሷን አግብቼ ደግሞ ለምን ልሙት እባክህ ብሎ አለው። የዚህን ጊዜ ምን አለው ቅዱስ ሩፋኤል? ቅድም የያዘውን ጉበቱንና ልቡን ቢያጤሰው ያ በሳራ ላይ ያደረው አጋንንት በሮ ተኖ እንደሚጠፋ ነገረው። ከዚያ በፊት የነበሩትንም ደግሞ የሳራን ባሎች ይገላቸው የነበረው በሳራ ላይ ያደረው ይሄ ሰይጣን እንደሆነ ምልክት ሰጠው። ከዚያ በኋላ በራጉኤል ቤት አደሩ። እንደተባለውም ራጉኤል ልጁን ሊድርለት ፈቃደኛ ሆነና ከሳራ ጋር ተጋቡ። ይገርማችኋል ልጆች፣ ከሳራ ጋር ሲጋቡ ሰርጉን ያመቻቸውና ደግሞ ሚዜ የሆነው ቅዱስ ሩፋኤል ነበረ። ለዚህ ነው መልአከ ከብካብ ይባላል። ከብካብ ማለት ሰርግ ነው ልጆች፣ በግዕዝ የሰርግ መልአክ ይባላል። በዚህ በሰርግ ቤት ተገኝቶ እንደውም አስተባባሪ ሚዜ ሁሉ ስለሆነ ማለት ነው። ከዚያ በኋላ ሙሽሮች በመጀመሪያ ቀን የሚገቡበት ቤት አለ፣ ጫጉላ ቤት ይባላል። ከዚያ በኋላ በዚያ ቤት ሲገቡ ጦቢያ እንደተነገረው ልቡንና ጉበቱን ሳራ ባለችበት በዚያ በጫጉላው ቤት ቢያጤሰው ከሳራ ላይ አድሮ የነበረው ጋኔን እየጮሁ እየጮሁ እስከ ላይ ግብጽ እስከ ግብጽ ታች ላይኛው ክፍል ድረስ ከዚያ ተነስተው ካሉበት ቦታ እስከ ግብጽ ላይኛው ክፍል ድረስ ሄዱ፣ በረሩ አጋንንቱ ሸሽተው። ቅዱስ ሩፋኤልም ደግሞ ሰዳዲ አጋንንት ነው፣ አጋንንትን የሚያባርር ነውና ዳግመኛ እንዳይመጡ መልሶ እነዛን አጋንንቶች እስከዚያው ድረስ አባረራቸው፣ አሳደዳቸው ቅዱስ ሩፋኤል። ከዚያ በኋላ ሁለቱ በሰላምና በጤና ኑሯቸውን ቀጠሉ። ከዚያ ወደ ነበሩበት ቦታ ተመልሰው ወደ ጦቢት የተባለውን መልእክት ለማድረስ ጦቢያ ይመለሳል። አሁንም ከማን ጋር? አዛሪያ ነኝ ካለው ከቅዱስ ሩፋኤል ጋር። ከዚያ ወደ አባቱ ዘንድ ሲመለስ ያ ደግሞ ከእጁ ላይ የቀረ ምን ነበረ? ሐሞት ነበር፣ የአሳው ሐሞት። ከዚያ ያንን ሐሞት ቅዱስ ሩፋኤል በነገረው መሰረት በአባቱ ዓይን ላይ ያንን ሐሞቱን ቢኩለው የአባቱ የጦቢት ዓይን በራለት። በማን አማላጅነት? በቅዱስ ሩፋኤል አማላጅነት፣ እሱ በነገረው መሰረት። ስለዚህ አባቱን በዚህ ደስ አለው። በኋላ የለፋበትን የሄደበትን እንዳለው ወቄቱን ሰፍሮ ለቅዱስ ሩፋኤል ሊሰጠው ሲል አይ ከዚህ ይልቅ ይህን ሁሉ ያደረገላችሁን እግዚአብሔርን አመስግኑ፣ ለእሱ ታዘዙ፣ ለእሱ ስገዱ፣ እሱ የሚላችሁን ነገር ፈጽሙ ብሎ ትእዛዝ ሰጥቷቸው ቅዱስ ሩፋኤል ወደ መጣበት ሄደ። ግን ከዚያ በፊት ሩፋኤል መሆኑን ነግሯቸው ነበር። የሚገርማችሁ በመጨረሻው ሰዓት ሩፋኤል የእግዚአብሔር መልአክ መሆኑን ነግሯቸው እግዚአብሔር እንዲያመሰግኑ አዟቸው ነበር ቅዱስ ሩፋኤል ከነሱ ዘንድ ሄደው። ስለዚህ ይህን በመሰለው መልክ ለእግዚአብሔር ሰው ለጦቢት ከጦቢያ ከልጁ ጋር በነበራቸው ሕይወት ውስጥ ቅዱስ ሩፋኤል እንዲህ ያለውን ድንቅ ነገር አድርጎላቸዋል። ቤተሰባቸውን ጤናቸውን መልሶላቸዋል። ሩፋኤል ማለት ነው ብያቸዋለሁ፣ የአምላክ ጤና ማለት ነው። ሩፋ ማለት በዕብራይስጥ ጤና ማለት ስለሆነ ስለዚህ በዓይኑ መታወር ምክንያት ጤና አጥቶ የነበረውን የጦቢትን ዓይን መልሶለታል ቅዱስ ሩፋኤል ማለት ነው። እናንተም ዛሬ እኔ እንደ አባት የነገርኳችሁ በቅዱስ ሩፋኤል አማላጅነት እንድትተማመኑ በሕመም በሐዘን ጊዜ ደግሞ በደስታም ለመደሰትም ደግሞ ደስታችን በልክ እንዲሆንም ቅዱስ ሩፋኤልን እየጠራን እንድንማጸነው ለማሳሰብ ያክል ነው። ይህቺ ጳጉሜ 3 ግን የተሾመባት ደግሞ በስሙ የታነጸች አንዲት ቤተክርስቲያን ነበረች። ያቺ ቤተክርስቲያን ታዛ የሚገርማችሁ የታነጸችው በአሳ አንበሪ ጀርባ ላይ ነበር። አሳው ከተንቀሳቀሰ ያው ትወድቃለች ነው። ግን ቅዱስ ሩፋኤል አዞት ነቅነቅ እንዳትል ብሎ በዚያው ቤተክርስቲያኗ በአሳ አንበሪው ጀርባ ላይ እንድትጸና ያደረገበትም ቀን ተደርጎ የሚታሰብ ነው። በቤተ ክርስቲያን የሚነበበው መጽሐፍ ስንክሳራችን ይህንን ነው የሚያስተምረን። ስለዚህ ይህን ማሰብ በአማላጅነቱ መተማመን ያስፈልጋል። ደግሞ ልጆች እኛም በልጅነታችን በተለይ ብዙ ከቅዱስ ሩፋኤል ጋር ግንኙነት አለን። በተለይ ዝናብ የዘነበ ጊዜ ወጥተን ሩፋኤል አሳድገኝ፣ ሩፋኤል አሳድገኝ፣ ሩፋኤል አሳድገኝ እያልን እንሮጣለን። አያችሁ፣ ሩፋኤል አሳድጎ ለቁም ነገር የሚያደርስ የሚያማልድ መልአክ ስለሆነ በልጅነት አባቶቻችን የነገሩንን እንፈጽማለን። እናንተም ዝናብ ጠብ ካለች ወጥታችሁ የሩፋኤል እናት አባታችሁን እያስፈቀዳችሁ ያችን ጸበሏን፣ ጸበል ነው ከሰማይ የሚወርደው፣ ጸበሉን በሩፋኤል አሳድገኝ እያላችሁ መመታት መደብደብ ደግሞ ከባህላችን ጋርም የተያያዘ ስለሆነ ያስፈልጋል። እንግዲህ ይሄ ነው የሰማነውን በልቡናችን ያሳድርብን። ከመልአኩ ከቅዱስ ሩፋኤል ረድኤት በረከትን ያሳትፈን። ከዚህ በኋላ እንግዲህ ልጆች የያዝነውን ዘመን ዘመነ ዮሐንስን እንፈጽምና በአዲሱ ዘመን ደግሞ በዘመነ ማቴዎስ ነው የምንገናኘው ከዚህ በኋላ። ስለዚህ ለዚያ ደግሞ ተገናኝተን ደግሞ ለወቅቱ የሚስማማውን እናንተም ደግሞ ብትማሩበት ደግ ነው ብዬ ያሰብኩትን ታሪክ ከቤተ ክርስቲያን መጻሕፍቱ ያገላበጥኩትን ደግሞ ይዤላችሁ እመጣለሁ። እስከዚያው ዘመኑን በሰላም ያስፈጽመን፣ በሰላም ደግሞ ለአዲሱ ዓመት በጤና ያድርሰን አምላካችን እግዚአብሔር ከእናንተ ጋር ይሁን። ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ ደግሞ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ፣ ለታላላቆቻችሁ፣ ደግሞም ተፋቀሩ እርስ በርሳችሁ። አዎ ተስፋ አላት ልጆች በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ፣ ኢትዮጵያ ደግሞ ሀገራችሁ። አዎ ይህን ሁልጊዜ በልቦናችሁ ጻፉ። በሉ በሰላም ያገናኘን። መልካም ጊዜ ይሁንላችሁ ልጆች። ሰላም ቆዩ።
እሺ ልጆች፣ ከየኔታ ጡም ታሪክና ምክር ተመልሰናል። ታሪኩን ላቀረቡልን ለየኔታ ጡም ቃለ ሕይወትን ያሰማልን።
አሚን።
እስቲ ያለሽ ለልጆች ያዘጋጀሽው ነገር አለ?
አዎ ሩት፣ ዛሬ ለልጆች አንድ ዝግጅት ይዤላቸው መጥቻለሁ። ዝግጅቱም ግጥም ነው። የግጥሜ ርዕስ ተዋህዶ። ቅዱሱ ከዓለም ተሰዶ እምነትን ከተግባር አዋህዶ በአንቺ አደረ አንቺን ወዶ አይ ኦርቶዶክስ ተዋህዶ። የሐዋርያት ጸሎት ቤታቸው የቅዱሳን ክብር መጠጊያቸው አንቺ ነሽ ጽዮን ቤታቸው። ዛሬ ባለም ፍቅር የታጠሩ በዲያብሎስ መንፈስ የታወሩ አንቺን ለማጥፋት የሚጥሩ እረ ብዙ ናቸው ቢቆጠሩ። ታዲያ ወገኖቼ ምን ይሻላል? በአጥፊ መንፈስ ተከበናል። ስለዚህ መጸለይ ይገባናል። ከአምላክ የጽድቅ አክሊል የታደሉ በኦርቶዶክስ ተዋህዶ ያሉ ስለኛ ደህንነት ይማልዳሉ። እንግዲህ በተዋህዶ ያመናችሁ አሉ መላእክት ጠባቂያችሁ፣ ድንግል ማርያም ናት መከታችሁ፣ ፈጣሪ አለ አምላካችሁ፣ ምንም የለም የሚያስፈራችሁ። በተዋህዶ ይጽና እምነታችሁ፣ በተዋህዶ ይጽና እምነታችሁ።
እሺ ልጆች፣ ፍሬህይወት ያቀረበችላችሁን ግጥም እንደተከታተላችሁትና እንደወደዳችሁት ተስፋ አደርጋለሁ።
እሺ ልጆች፣ የዛሬ መርሃ ግብራችን ይህን ይመስል ነበረ። እስከ መርሃ ግብሩ ፍጻሜ ድረስ አብረናችሁ የቆየ ነው እኔ ፍሬህይወት አብዮት በጋራ በመሆን ነበረ።
እኔ ሩት እንድሪያስና
በቀጣይ ሳምንት በሌላ መርሃ ግብር እስከምንገናኝ ድረስ
ሰላም እግዚአብሔር ከሁላችን ጋር ይሁን።